በጌታ ፍቅር የተወደዳችሁ ወገኖቼ፣ በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። በጌታ ፍቅር ሰላም እላችኋለሁ። ሞላልኝ ነኝ ከኖርዌይ። በዛሬው ዕለት የምንመለከተው የእግዚአብሔር ቃል ክፍል በአንደኛ ሳሙኤል፣ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 8 ከቁጥር 6 ጀምሮ ከ4 እስከ 6 ባሉት ሀሳቦች ይሆናል። ይህንን በማንበብ በጸሎት ጥናታችንን እንቀጥላለን። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና፣ እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ ይላል። በፍቅርና በርኅራሄ ባለጸጋ የሆንክ እግዚአብሔር አምላካችን፣ በክርስቶስ ኢየሱስ ስለሰጠህን መዳን፣ ስለሰጠህን ደስታ፣ ስለሰጠህን ሰላም እናመሰግንሃለን። ትናንትና አሳልፈህ ዛሬ በሕይወት እንቆም ዘንድ እንደገና በምሕረት ስለጎበኘህን፣ ጌታ ሆይ፣ በፍቅርህ በርኅራሄህ ስለጎበኘህን እናመሰግንሃለን። ዛሬም ደግሞ የዘላለም አምላክ ሆይ፣ ልታስተምረን፣ እንደ አባትነትህ በእግሮችህ ስር ቁጭ አድርገህ ልትናገረን፣ ልትመክረን ስለወደድክ እናመሰግንሃለን። አሁንም ጌታ ሆይ፣ እነሆ በፊትህ ነን። መንፈስ ቅዱስ ሆይ፣ አስተምረን፣ ምራን፣ ሰምተንም ደግሞ እንድናደርግ የማስተዋልን ልብ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። እኛም እንደ ሌሎች በሚል ሐሳብ እንነጋገራለን። እኛም እንደ ሌሎች ብለን በመጠየቅ በዚህ ሐሳብ ከእግዚአብሔር ቃል አሁን ባነበብነው ቃል ተመስርተን ጥቂት ጊዜ እንወስዳለን። እግዚአብሔር የተመሰገነ ይሁን። በእስራኤል ሕዝብ ዘንድ ወሳኝና ታላቅ የሆነ የታሪክ ሽግግር ነበረ ይህ ወቅት። እስራኤል የመሪ ለውጥ ማድረግ የፈለገበት፣ እስራኤል ከእግዚአብሔር መሪነት ወደ ሰው መሪነት፣ ከነቢይ ፈራጅነት ወደ ንጉሥ ጭቆናና እርግጫ መሸጋገር የመረጠበት ወቅት ነበረ። ሳሙኤል ከክርስቶስ ልደት በፊት በ11ኛው ክፍለ ዘመን የነበረ የሃይማኖት ጀግና፣ በሁሉም አቅጣጫ እስራኤልን የወከለ ትጉ መሪ፣ ካህንና ነቢይ፣ የጦር ሰራዊት መሪ ነበረ። ይህንን የሳሙኤልን ሁለንተናዊነት ስንመለከት እስራኤል ይመራ የነበረው በሰው ወይም ደግሞ በስጋና በደም ሳይሆን በእግዚአብሔር በራሱ እንደሆነ እንመለከታለን። ምሪት ከእግዚአብሔር ነው። ክህነትም ከእግዚአብሔር ነው። በጦርነት ድል የመንሳት የማሸነፍም ነገር ቢሆን ከእግዚአብሔር ነው። ንጉሥ በኃይሉ ብዛት ወይም በጦርነት በጦሩ በስልቱ በሰረገላውና በፈረሰኞቹ ብዛት አያሸንፍም ተብሎ እንደተጻፈ እግዚአብሔር መሪው የነበረ ሕዝብ ነበረ። ነገር ግን እስራኤል ንጉሥ እንፈልጋለን ብሎ ለሳሙኤል ጥያቄ ሲያቀርብ እናያለን። ለመሆኑ እስራኤላውያን ንጉሥን ለምን ጠየቁ? ጥቂት ምክንያቶችን ማንሳት እንችላለን። ሶስት ምክንያቶችን በተለይ፣ አንደኛ፣ ሳሙኤል በዕድሜው አረጀ። ሁለተኛ፣ በምትኩ የሾማቸው ልጆቹ ወይም ደግሞ ከእግሩን ተከትለው ሕዝቡን እንዲያስተዳድሩ እንዲመራቸው እያሰለጠናቸው ያሉ ልጆቹ ፍትህ የሚያዛቡ አድሎኞች ሆኑ። ድሃ አደጉና መበለቲቱ ፍርድን ፈልገው ሊያገኙ አልቻሉም። ቅንነት አሸንፎ መውጣት አልቻለም እና አለቀሱ፣ ተማረሩ።
ሶስተኛውና ዋነኛው ግን እስራኤል እንደ ሌሎች በዙሪያቸው እንዳሉት አሕዛብ መሆን መፈለጋቸው ነበረ። እናም በሳሙኤል ላይ በአመፅ እንደ መነሳት አደረጉ። የእስራኤል አካሄድ የሳሙኤልን ልብ እጅግ በጣም አሳዘነው። ልጆቹ ኢዩኤልና አብያ ቢበድሉም እንኳን እስከዛች ጊዜ የመራቸውን ነቢይና እግዚአብሔርን አምላካቸውን ትተው በንጉሥ መመራት ማሰባቸው አሳዘነው። ሰበብ ፈልጎ በእግዚአብሔር ላይ ማመፅ ይህ ለእስራኤል የመጀመሪያ ጊዜ አልነበረም። ሙሴ ለአንድ አፍታ ከሕዝቡ ተለይቶ ወደ ተራራው በወጣ ጊዜ አሮንን እንዴት ነበር ያዋከቡት? እንዴት ነበር ያስጨነቁት? ይሄ አንዱ ማሳያ ነበረ። በፊታችን የሚሄድ የሚታይ ግዑዝም ቢሆን ይህ ነው ነፃ አውጪህ እየተባለ የሚሰገድለት ሌላ ሌላ መሪ ፈልገው ነበር። ዘጸአት 32ን ስንመለከት ሌላ መሪ። የዚያን አስቸጋሪ ሕዝብ ልብና ማንነት ያወቀው ሙሴ አስቀድሞ አስጠንቅቋቸው ነበረ። በጣም በሚገርም ሁኔታ እዚህ ታሪክ ላይ የምናየውን ሙሴ በነቢይ መንፈሱ አስቀድሞ ነግሯቸው ነበር። በዘዳግም ምዕራፍ 17 ከቁጥር 14 እስከ 20 ድረስ ሙሴ ለሕዝቡ የተናገረውን ስናይ በጣም ያስደንቃል። ምን አላቸው? ንጉሥ ካላገኘን ብለው ካስቸገሩ ያ ንጉሥ ምን አይነት ንጉሥ መሆን እንዳለበት ነግሯቸው ነበረ። አንደኛ ወንድማቸው የሆነ ሰው መሆን አለበት፣ ባዕድ ያልሆነ ማለት ነው። ይሄ ወንድማቸው የሆነ ማለት ከእስራኤል የሚነሳ ማለት ነው። ለእኛ ዛሬ ለምንኖረው ለአዲስ ኪዳን ክርስቲያኖች ብዙ የሚነግረን ነገር አለ። በስጋ ከኛ የተወለደልንን ብቻ ሳይሆን በእግዚአብሔር ልጅነት ወንድማችን የሆነ፣ በእግዚአብሔር መንፈስ ዳግመኛ የተወለደ፣ የእግዚአብሔርን ሕዝብ የሚመራ ሰው እንዲህ አይነት ሰው መሆን እንዳለበት፣ ወገን የሆነ፣ የሕዝቡ የመንጋው ሁኔታ ግድ የሚለው ማለት ነው። እንደዛ አይነት መሪ መሆን እንዳለበት። ከዛ ደግሞ ምን አላቸው? ብዙ ፈረሰኞችን ለራሱ የማያከማች መሆን አለበት። አሃ፣ ተዋግቼ ድል ነሳሁ የማይል፣ ሰራዊቴ አዳነኝ የማይል፣ ፈረሰኞችን ለራሱ የማያከማች፣ ለጦርነት የማያዘጋጅ፣ ማለትም የሰላም ንጉሥ መሆን አለበት። አስገራሚ ነው። ወደ ግብፅ የማይመልስ፣ በዚያም መንገድ ሕዝቡን ጨርሶ የማይመራ መሆን አለበት። ወደ ኋላ የማይመልስ፣ ወደ ወጡበት የባርነት ዘመን የማይመልሳቸው፣ ወደ ተስፋ ወደ ተደረገላቸው ወደ ቅድስቲቱ ሀገር፣ ማርና ወተት ወደምታፈሰው ሀገር፣ እግዚአብሔር ወዳየላቸው ክብር እንጂ ወደ ኋላ መልሶ የማይወስዳቸው መሪ ንጉሥ መሆን አለበት። በዚያ መንገድ ጨርሶ ሕዝቡን የማይመራ። ለእኔና ለእናንተ በአዲስ ኪዳን ለምንኖር ሰዎች ደግሞ ብዙ ትምህርትን ከዚህ ማግኘት እንችላለን። ልቡ እንዳይስት ብዙ ሚስቶችን የማያገባ፣ ከልብ ምኞት፣ ከስጋ አምሮት፣ ከገንዘብ ትምክህት የራቀ የተቀደሰ ልብ ያለው ማለት ነው። የእግዚአብሔር ሕግ ኮፒ ከአጠገቡ የማይጠፋና ስርዓቱን በጥንቃቄ የሚጠብቅ መሆን አለበት። ይሄንን አስቀድሞ ለሙሴ ነገራቸው። ይገርማል። አዎ፣ ዛሬም በአዲስ ኪዳን የእግዚአብሔር መንጋ መሪዎች የእግዚአብሔርን ቃል እና ሕግ ካጠገባቸው የማይለዩ፣ ለኢያሱ እንደተባለለት ዘወትር ከዚያ መጽሐፍ የሚበሉ ካልሆኑ ሕዝቡን ምን ይመግባሉ? የእግዚአብሔር ሕግ መጽሐፍ ሁልጊዜ ካጠገቡ የማይጠፋ ሰው መሆን አለበት አለ። ስርዓቱን በጥንቃቄ የሚጠብቅ እንደዛ አይነት ንጉሥ ነው እናንተን ሊመራ የሚገባው። ምናልባት ካስቸገራችሁ ነው ያላቸው ሙሴ። ንጉሥ ካልመጣን፣ መሪ ካላገኝም ብላችሁ ካስቸገራችሁ ሲል አስቀድሞ ሲመክራቸው እናያለን።
እስራኤል ይህንን ሁሉ ማስጠንቀቂያ መመሪያ በጊዜ የተቀበለ ሕዝብ ነበረ። ይሁን እንጂ በጠቀስናቸው ቅድም ባነሳናቸው ምክንያቶች ምክንያት ንጉሥ ፈለጉ። ሳሙኤልን ምን አሉት? አርጅተሃል አሉት። ሳሙኤል ግን ምን አይነት ሰው ነበረ? በእውነት እንዴት አይነት ሰው ነበረ? ለእስራኤል አለመጸለይ ማለት እግዚአብሔርን እንደ መበደልና እንደ ኃጢአት እንደ መስራት ነው ብሎ የሚቆጥር ለሕዝቡ የሚሳሳ ሰው ነበረ። እርሱ ዕድሜው ቢገፋም እንኳን አምላኩ አላረጀም ነበር። ቢታገሱና ቢጠብቁ እንደ እርሱ ፈቃድ እንደ እግዚአብሔር በፈቃዱ የሚሄድ በሐሳቡ የሚመራ ሌላ መሪ ሊሰጣቸው የሚችል እግዚአብሔር አለ። የሳሙኤል ልብ በሐዘን ሲሰበር እግዚአብሔር እንዲህ አለው፣ ሳሙኤል ሆይ አትዘን፣ አትዘን፣ ጨርሶ አትዘን፣ እኔን እንጂ አንተን አልናቁምና የወደዱትን ያገኛሉ አላቸው አለው። የወደዱትን ያገኛሉ። ወገኖቼ እግዚአብሔር በእውነት ለወደድነው ለፈቃዳችን አሳልፎ አይስጠን። እስራኤል በሳሙኤል ላይ ያሰቡትና የተናገሩት ሁሉ በእግዚአብሔር ላይ የሆነ ነበረ። ምንም እንኳን የሳሙኤል ልጆች ልባቸው የአባታቸውን መንገድና ሐሳብ ባይከተልም ቅሉ ይህ ሁሉ ከእግዚአብሔር ዓይን የተሰወረ አልነበረም። ሰው ለራሱ ምኞት አልፎ ከተሰጠ በጣም አደገኛ ነገር ነው። በትናንትናው ጥናታችንም እንደተመለከትነው እስራኤል ስጋ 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 ሲሉ፣ ጮማ፣ የሽንኩርት፣ የግብፅ ነገር ሲመኙ እግዚአብሔር ምን አለ? በአፍንጫቸው እስኪወጣ ድረስ ይበሉታል አለና ዳዊት ስለ እነርሱ ሲያስብ እና ሲጠቅስ የተመኙትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከባቸው አለ። እስራኤል ንጉሥ ጠየቁ እንጂ ሙሴ የነገራቸውን ፈጽሞ ረስተዋል። ምን አይነት ንጉሥ መምረጥ እንዳለባቸው ረስተዋል። ምናልባትም እነሱ የመረጡት እነሱ የፈለጉት እንደ አህዛብ በዙሪያቸው እንዳሉት ሁሉ ንጉሥ የሚመጣባቸው በእነሱ ፍላጎት የሚያነግሱት ንጉሥ ምን አይነት እንደሆነ አላወቁም። የሚመጣውን ንጉሥ ለመቀበል አልተዘጋጁም ነበር። ንጉሥ ሹምልን ብቻ እንጂ ንጉሱን ለመቀበል ዝግጅት አላደረጉም ነበር። የሚመጣው ንጉሥ ምን አይነት እንደሆነ አላወቁም። ያልተዘጋጀ ያልተሰናዳ ልብ የሚመጣውን መቋቋም አይችልም። ምናልባት የእስራኤል ጥያቄ መነሻ ሐሳቡ ስህተት ላይሆን ይችላል፣ ትክክል ሊሆን ይችላል። ንጉሥ ማስፈለጉ የሳሙኤል ማርጀት እውነት ነው። የልጆቹ በእግዚአብሔር መንገድ አለመሄድ እውነት ነው። ይሄ ትክክል ሊሆን ይችላል። ነገር ግን ዛሬም ይህ ስህተት በቤተ ክርስቲያን አመፅን የሚያስነሱ ብዙ ጉዳዮች ስላሉ ይህ ሐሳብ ሊነሳ ይችላል። ትዕግስታችን እስኪያልቅ ድረስ የሚፈታተኑን እረኞችና መንጋው ሆድና ጀርባ የሚሆኑበት፣ ጠላት በተለያየ ምስጢራዊ አሰራሩ መንጋውን የሚያውክበት ጊዜ የሚነሳ ይሆናል። ይህንን መቼም በእግዚአብሔር ሕዝብ መሃል እንደ ምዕመን እንደ አገልጋይ ይህንን በቤተ ክርስቲያናችን ብዙ አይተን አልፈንበታል። ፍትህ በቤተ ክርስቲያን ሲጎድል፣ ድሆች ሲበደሉ፣ የእግዚአብሔር ቤት በጠላት እግር ሲረገጥ፣ እውነት በአደባባይ ሲቃለል፣ ይህ ሁሉ የሚያስቆጣው ሕዝብ ለውጥ ሊጠይቅ ይችል ይሆናል። እግዚአብሔር ግን ይህ ሁሉ ሲሆን ያያል። ከእርሱ ቁጥጥር ውጭ የሆነ ነገር ምንም የለም። ሆኖም ግን ከእርሱ መሪነትና ንጉስነት የተሻለ ሌላ አማራጭ ስለሌለ በእግዚአብሔር ሐሳብና ፈቃድ በእርጋታ በጸሎት በመትጋት መጠበቅን የሚመስል ነገር የለም። የሚበጀው ያ ነው። አንዳንድ ጊዜ እግዚአብሔርን የረዳ ነው ስለሚመስለን፣ ለቤቱ የቀናን ስለሚመስለን የማይገቡ ጉዳዮችንና ጥያቄዎችን በማንሳት ቤተ ክርስቲያንን የሚያውክበት የጠላት መንገድ መግቢያ ልንሆን እንችላለን፣ ልናደርግ እንችላለን። ቤተ ክርስቲያን ዛሬ በብዙ አይነት ጭንቅና ማስተናገድ በማይገባት ብዙ አይነት ሁኔታ የምትባዝነው ለዚህ ነው። የአስተዳደር ጥያቄ ይነሳል። ብዙ ብዙ ጥያቄዎች ይነሳሉ። ዛሬ በዚህ ጉዳይ ልንጠቅሳቸው የማያስፈልግ። ዋናው ነገር ግን ምንድን ነው? መሪዎች ያረጃሉ፣ ይስታሉ፣ ይበድላሉ። እግዚአብሔር ግን በጊዜው ሁሉን ውብ አድርጎ ይሰራል። አንዳንድ ጊዜ የሳቱ መሪዎችን፣ የደከሙ መሪዎችን፣ የደከሙ አገልጋዮችን ተጋፋን ስንል ራሱ እግዚአብሔርን ምናልባት ስንቃወም ልንገኝ ይችል ይሆናል። የእግዚአብሔርን ጊዜ መጠበቅ ግን ከሁሉም ይበልጣል። እንደው ለመጥቀስ ያህል ታዲያ ዛሬ የምንጸልየው ጸሎት ምንድን ነው? የሚያስፈልገን ነገር ምን ይሆን? የምንመኘውን የምንጸልየውን አውቀን እንድንጸልይ እግዚአብሔር ይፈልጋል። አንዳንድ ጊዜ እኛ የለመነውን ቢሰጠን ጥፋት ስለሚሆን ማለት ነው። እና በዘጸአት ምዕራፍ 19 ቁጥር 6 ላይ እስራኤል የእግዚአብሔር ምርጥ ሕዝብ፣ የተለየ ሕዝብ ነበረ ተብሎ የተጠቀሰው፣ ለርስቱ የተለየ ወገን፣ ለብቻው በአሕዛብ መካከል ጎልቶ ከፍ ብሎ መታየት የተገባው ሕዝብ ነበር። ለዓለም መድኃኒት እንዲሆን የተለየ ወገን፣ ሌሎቹን እንዲባርክ የተባረከ ወገን ሕዝብ ሆኖ ሳለ ግን እንደ ሌሎች ልሁን ብሎ በማለት እግዚአብሔርን ሲያስጨንቅ ማየት ያሳዝናል። ሳሙኤል በዚህ ነው ልቡ የተሰበረው እና አይገርምም። እስራኤል ንጉሥ ሳይሆን ፈራጅ ነበራቸው፣ ፈራጅ ነበራቸው። አሁን ግን እንደ ሌሎች ንጉሥ አሰኛቸው። ሌሎች እኮ በዙሪያቸው ያሉት እኮ የማያይ፣ የማይሰማ፣ የማይናገር፣ የማይራመድ፣ የማይሰራ ጣዖት አምላኪዎች ናቸው። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ እጅ አለው አይሰራም፣ አፍ አለው አይናገርም። ለምን የእነዚህን ሰዎች ንጉስነት፣ ከነዚህ ሰዎች ለምን ይቀናሉ? በምን ይቀናሉ? ነገስታታቸው እኮ ሰራዊትን አሰልፈው ልጆቻቸውን ለጦርነት የሚወስዱ ናቸው። ሙሴ የነገራቸውን ቢያስታውሱ ይሄንን አይጠይቁም ነበር። ሌሎች እኮ ሐዋርያው እንደጠቀሰው አምላካቸው ሆዳቸው ነው፣ ሐሳባቸው ምድራዊ ነው። ሌሎች እኮ ገንዘብ ጌታቸው ነው፣ ንዋይ አምላካቸው ነው። ሌሎች እኮ በኃጢአት ስር የሚገዙ፣ በኃጢአት ቀንበር ያሉ፣ ነፃ ያልወጡ ባሪያዎች፣ የኃጢአት ባሪያዎች ናቸው። እንዴት ታዲያ የእግዚአብሔር ልጆች እንደ ሌሎች መሆን ይፈልጋሉ? ዛሬስ እኛ ይህንን ብንመኝ አያሳዝንም ወይ? ይሄ ያለመለየት ሌሎችን የመምሰል አባዜ፣ እንደ ሌሎች የመሆን ጥማትና ምኞት በእስራኤል ብቻ የቀረ ነገር አይደለም። ዛሬም ዘመናትን ተሻግሮ የሁላችንም ችግር ሆኖ እናገኘዋለን። ብዙዎቻችን እያንገላታን ያለው ይሄ ነው። ኢሳይያስ በ52ኛው ምዕራፍ ከቁጥር 11 እና 12 ስንመለከት እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ ከዚያ ውጡ፣ ርኩስንም ነገር አትንኩ ሲለን፣ ጳውሎስ በሮሜ 12 ከቁጥር 1 እና 2 ላይ በጎና መልካም የሆነውን የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
ይህን ዓለም አትምሰሉ የተባልን እኛ ዓለምን ለመምሰልና ለመቀላቀል ጌታ ኢየሱስን ከማንገስ ይልቅ የዓለምን ንጉሥ በእኛ ላይ ለማንገስ ስጋን፣ ዓለምን፣ ምኞቷን ለማንገስ የስጋችንን አምሮት በሕይወታችን ለማንገስ በየዕለቱ ስንባዝን እግዚአብሔር ሲያይ እጅግ ያዝናል። ራስን ሆኖ ለተፈጠሩበት ዓላማ፣ ለተጠሩበት ዓላማ መኖር ምንኛ መልካም ነው። ሌሎችን ለመሆን ከመመኘት ይልቅ ልጆቻችን ዛሬ ማንን ይመስላሉ? ማንን መምሰል ነው የሚፈልጉት? እግዚአብሔርን እያመለክን እግዚአብሔርን በመምሰል ልጆቻችንም እኛን እንዲመስሉ እኛን imitate እንዲያደርጉ ነው የምናደርገው ወይስ እኛ ሌሎቹን እየመሰልን ስላለን ልጆቻችንም ሌሎቹን ለመምሰል ወደ ውጭ ያማትራሉ? መልካምን ነገር መመኘት፣ ሌሎች ያገኙትን በረከት እኛም እንድናገኝ መልካሙን ነገር ሁሉ መምሰልና መመኘት መልካም ነው። ነገር ግን እግዚአብሔር ባስቀመጠን ቦታ ለክብሩ በመኖር እርሱን በሕይወታችን በማንገስ የእርሱን መሪነት እርሱን መሪ አድርጎ መከተል ግን ከሁሉም ይበልጣል። አንዳንድ ጊዜ በሌሎች ሀገርም ሊኖር ይችላል። በሀገራችን ብዙ ጊዜ እንደምናውቀው ያው አንዱ ትንሽ ዳቦ ቤት ቢከፍት ቀጥሎ ሌላውም ደግሞ ያንኑ ዳቦ ቤት ይከፍታል። ሆቴል ቢከፍት ቀጥሎ ያለውም ደግሞ አጠገቡ ሌላ ሆቴል ይከፍታል። ትንሽ ቢዝነስ ሱቅ ነገር ቢከፍት እንደዚህ እንደዚህ እያለ ያው በዚህ ሁኔታ ማለት ነው እኛም ዓለምን imitate የምናደርገው ያን ያየነውን እገሌ ያለውን እገሌ ያደረገውን በመመኘት ፋሽን ዓለምን ያጥለቀለቃትም ሌሎችን ለመምሰል እንደ ሌሎች በመሆኑ ተስቦ የተነሳ ነው። የተስቦ በሽታ ነው ይሄ። በአንድ በማስታወቂያ የሚታዩ ነገሮችን ልጆች በመቅዳት በዓለማችን ያሉ role model የሚባሉ ሰዎች ዛሬ እነማን ናቸው? የወጣቶችን ሕይወት የማረኩት በአደንዛዥ እጽ አእምሮን በሚያፈዝ በቴሌቪዥን መስኮት በሚሰራጩ በበይነ መረብ በኢንተርኔት በሚተላለፉ በጌሞችና ፈንጠዝያዎች የስንቶች አእምሮ ደንዝዞ ተበላሽቶ ቀርቷል። ምን በመሆን እንደ ሌሎች ለመሆን በሚደረግ ጥረት እንደ ራስ ሳይሆን ወይም ደግሞ እንደ እግዚአብሔር ሀሳብ ሳይሆን ሌሎችን ለመምሰል በሚደረግ ጥረት የብዙ ሰዎች ሕይወት ተበላሽቷል። ቤተ ክርስቲያንም የወደቀችበት አንዱ ትልቁ ይሄ ነው። ህመም ይሄ ነው። ቀደም ሲል ያነሳሳ ነው ጉዳዮች ሰዎች ጥግ ፈልገው እፎይታን ሽተው ወደ ቤተ ክርስቲያን ሲመጡ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል ጌታ ብለን የሰበክናቸው ሰዎች ወደ ቤተ ክርስቲያን ሲመጡ በውጭ ከሚያውቁት የተለየ ውስጥ ያለው ስላልሆነ ያው ስለሆነ አለባበሱ፣ አነጋገሩ፣ አኗኗሩ፣ ሁኔታዎቻችን በሙሉ ምንም የተለየ ነገር ካለመኖሩ የተነሳ አልሸሹም፣ ዞር አሉ ሆነው ያገኙታል። በዚያን ጊዜ የማዳኑን ወንጌል የጸጋውን መንፈስ አክፋፍተው ወደ ነበሩበት አድራሻ የሚመለሱ ብዙ ናቸው። እንዲያውም ከድጡ ወደ ማጡ እንዲሉ ወደ ከፋ ሕይወትም የሚወጡ ብዙዎች ሊኖሩ ይችላሉ። እግዚአብሔር የሚፈልግብንን ልብ እያወቅን ምን እንዴት እንድንሆን እግዚአብሔር እንደሚሻብን እያወቅን እኛ ግን ከሌሎች ተለይተን ላለመታየት ብለን የመንፈስ ቅዱስን ድምፅ እያደናቆርን ሌላ ሌላውን እንሆናለን፣ ሌላ ሌላውን እንመስላለን፣ ሌላ ሌላውን እናደርጋለን።
ለራሳችን የልክነት ምላሽ እየሰጠን ሕይወታችንን እንደልላለን። እኛ ትክክል ነን፣ በመስመር ላይ ነን እያልን ማለት ነው። ነገር ግን ወገኖቼ ብርሃን ልንሆን የምንችለው፣ ለሌሎች ማንጸባረቅ የኢየሱስ ክርስቶስን ምስል ማሳየት የምንችለው በመለየት ብቻ ነው። በመለየት ብቻ ነው። ዛሬ ዛሬ እንደሚባለው ቀይ መስመር የሚባል አለ። ቀይ መስመር አልፏል፣ እንደዚህ አልፏል፣ እንደዚህ የሚባል ነገር አለ። መቼም በፖለቲካው ዓለም እንደምናየው እና በመሰረቱ በዓለምና በቤተ ክርስቲያን መካከል ቀይ መስመር አለ። ዛሬ ግን ያ ቀይ መስመር ደብዝዞ ብጫም አልሆነም። እንደው ብጫ እንኳን ማስጠንቀቂያ ነው አይደለ? ብጫም ሳይሆን የለም፣ መስመሩ የለም። ዓለም ወደ ቤተ ክርስቲያናችን ድንበር ጥሳ በመምጣቷ ሳይሆን እኛ ወደ ዓለም ድንበር ጥሰን በመሄዳችን ነው። እና እስራኤል የሚመጣውን ንጉሥ ለመዘጋጀት ለመቀበል ሳትዘጋጅ ንጉሥ ፈለገች። ዓለምን ለመምሰል ፈለገች። በዙሪያዋ ያሉትን ለመምሰል ፈለገች። እኛ ግን የተጠራነው ለመለየት ነው። ተለይተን ነው የመጣነው። ተለይተን የተለየ ሕይወት እንድንኖር ነው። እግዚአብሔር የተለየ ሕይወት እንድንኖር በእውነት በጸጋው ይርዳን። የሚመጣውን ንጉሥ ለመገናኘት ተዘጋጅ አለ ነቢዩ። ነቢዩ የሚመጣውን ንጉሥ እስራኤል ሆይ ተዘጋጅ አደለ? በአሞጽ የእግዚአብሔርን ቀን ለምትፈልጉ ወየላችሁ። ያልተዘጋጀና የልብ ንጽሕና የሌላቸው ያንን የሚመጣውን ንጉሥ አያዩትም። ዛሬም እኛ ወደ መጀመሪያው ሐሳብ፣ ወደ እግዚአብሔር ሐሳብ ቆም ብለን ልናስብ ይገባል። እውነተኛውን ንጉሥ በሕይወታችን ንጉሡን አንግሰነዋል ወይ? ተገቢውን ስፍራ፣ ተገቢውን ዙፋንና ክብር ሰጥተነዋል ወይ? ሌላ ንጉሥ ለምን አስፈለገን? ንጉሴ ብለን እንለዋለን፣ እንጠራዋለን ወይስ ንጉሥ ብቻ ነው የምንለው? ይህ ንጉሥ ግዛቱ ወሰን የሌለው፣ ለዘመኑ ቁጥር የሌለው ነው። ከአገር ሆድ ይሰፋል እንዲሉ ሰማይና ምድርን የሞላው universe ጌታ ጭብጥ የሞላውን የማትሞላውን የኔንና የእናንተን የሰውን ልጅ ልብ ለመቀመጫነት የመረጠ ትልቅ ንጉሥ ነው። ያው ከሀገር ሆድ ይሰፋል ይሉ የለ፣ ይሄ የሐሳብን ትልቅነት የሚያሳይ ነው። እግዚአብሔር እችን ጭብጥ ጭብጣችን በምታክለው ልብ ውስጥ መኖር አይችልም። ሰለሞን የሰራው መቅደስ እንኳን አይበቃውም። ሰማይም ዙፋኑ ምድር የእግሩ መረገጫ ናት። እኛ ግን በሕይወታችን ንጉሥ አድርገን ከፍ እንድናደርገው በውስጣችን ሊኖር ያችን ትንሿን ልብ መርጧል። ይህ ንጉሥ ከዙፋኑ ከወረደ ያን ጊዜ ነው እኛ በዙሪያችን ያሉትን የምንመኘው። በመዝሙር 2:6 እኔ በጽዮን ተራራ ንጉሴን ሾምሁ ይላል። ለመሆኑ ንጉሳችንን ሾመነዋል ወይ? ከሆሳዕና ንግስና ያልተሻለ ንጉስነትና ክብር ነው የሰጠነው? ሆሳዕና ሆሳዕና ሆሳዕና፣ በእግዚአብሔር ስም የሚመጣ የተባረከ ነው ብለ ከዘመሩለት በኋላ ከጥቂት ጊዜ በኋላ ስቀለው ስቀለው እንዳሉት ይሁን። እኛ በዙሪያችን ያሉትን እያየን እንደ ዙሪያችን ለመሆን ይሆን ዛሬ እየጸለይን ያለ ነው? ለምን ይሆን? በሕይወታችን እንዲነግስ የምንሾመው የምንጸልይበት ምን አይነት ይሆን? እኛም እንደ ሌሎቹ እንሆንን? እኔ በጽዮን ተራራ ንጉሴን ሾምሁ አለ።
ሲል እግዚአብሔር የተናገረለት ንጉሳችን ኢየሱስ በልባችን የተቀደሰ ተራራ ላይ ሊነግስና ሊከብር ይገባዋል። ከሰው ልብ ይልቅ ሊቀደስ የሚገባው የከበረ ስፍራ የለም። የሰው ልብ እጅግ ቅዱስ ነው፣ የእግዚአብሔር ማደሪያ ስለሆነ። ልጄ ሆይ ልብህን ስጠኝ ያለው እኮ ያንን ኦርጋን ፈልጎት አይደለም። የልብህ፣ የልብሽ፣ የልቤ ሐሳብም ሆነ ምኞት እኔ ልሁን፣ ሕይወትህን ሕይወትሽን ልምራው፣ ልውረሰው፣ ክፉ እንዳይሰለጥንብህ በውስጥህ እኔን አኑረኝ እያለን ነው። በቅዱስነቴ ልቀድስህ እያለን ነው። በጉ በራእይ 14 ቁጥር 1 እንደምንመለከተው በጽዮን ተራራ ላይ ቆሞ ከ144 ሺዎቹ ጋር ከመታየቱ በፊት እነሆ በውን በዚህ ምድር ላይ በልጆቹ ልብ ነግሶና ገኖ ሊታይ ይገባል። የሕይወታችን ንጉሥ ሲመጣ በክብር ወደ መንግስቱ አብረን እንገባ ዘንድ ዛሬ በልባችን አንግሰነው ዕለት ዕለት በተቀደሰ ሕይወት በመኖር በትጋት ልንጠብቀው ይገባል። እንደ ሌሎቹ ሳይሆን እንደ እግዚአብሔር ሐሳብ መኖር እንድንችል። የአንድ ሀገር ፕሬዝዳንት፣ የአንድ ሀገር ንጉሥ፣ የአንድ ሀገር ጠቅላይ ሚኒስትር ለጉብኝትም ሆነ ለስራ ጉዳይ ወደ ሌላ ሀገር ሲሄድ የሚደረግለት አቀባበል እንዴት ነው? ቀይ ምንጣፍ ሲነጠፍለት፣ ዛሬ ደግሞ በሀገራችን አዲስ እንደመጣው እንደ አደይ አበባ ምንጣፍ እንደሚነጠፍለት ዛሬስ ወደ ልባችን እንዲመጣ ለምንናፍቀው ንጉሥ ለኢየሱስ በልባችን ወለል ላይ በምን አይነት በተቀደሰ ምንጣፍ እንዲራመድ እንዲኖር ነው የምንፈቅድለት? ወይስ አሁንም ገና አሻግረን እያየን እንደ ሌሎቹ ለመሆን፣ እንደ ሌሎቹ ሌሎችን ለማንገስ፣ መልሶ ባሪያ የሚያደርገንን ለማንገስ እየጣርን ይሆን? እግዚአብሔር እንደ ሌሎች ሳይሆን እንደ ራሱ እንድንሆን፣ እንድንወተውተው፣ እንድንጸልይ እግዚአብሔር ራሱ በጸጋና በመንፈሱ ይርዳን። እግዚአብሔር ይባርካችሁ።